ውድ ውድ የዩቲዩብ ተከታታዮቼ እንደምናችሁ፣ ይህ ካቲ ሚዲያ ነው። ዛሬም አዲስ መረጃ ወጥቷል። እሱን ይዤ ቀርቤያለሁ ማለት ነው። በመጀመሪያም ለቻናሉ አዲስ ከሆናችሁ subscribe እንድታደርጉ ጠይቃችኋለሁ። ወደ ዝርዝር ዜናው አልፋለሁ ማለት ነው። አሁን ከሰዓታት በፊት ዶክተር ሊያ የኢትዮጵያ ጤና ሚኒስቴር ባወጣው መረጃ መሰረት በኢትዮጵያ ተጨማሪ ዛሬ ሶስት ሰዎች በቫይረሱ መያዛቸውን ይፋ አድርጋለች ማለት ነው። በኢትዮጵያ ባለፉት በ24 ሰዓት ውስጥ የላቦራቶሪ ምርመራ ከተደረገላቸው ከ225 ሰዎች ውስጥ ሶስት ግለሰቦች በኮሮና ቫይረስ መያዛቸውን ተገልጿል ማለት ነው። በቁጥራዊ ድምር ዛሬ ወደ 55 ከፍ አድርጓቸዋል ማለት ነው። በቫይረሱ የተጠቁት በኢትዮጵያ 55 ደርሰዋል ማለት ነው። የጤና ሚኒስትር ዶክተር ሊያ ታደሰ ለኢትዮጵያ ዜና አገልግሎት እንደገለጸችው ከሆነ ቫይረሱ ወደ ኢትዮጵያ ከገባ ጀምሮ ከእስካሁኑ ባለው ጊዜ ለ2496 ሰዎች የላቦራቶሪ ምርመራ አድርገናል ብላለች። ዛሬም በተገለጸው ጨምሮ በኢትዮጵያ በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር ወደ 55 ከፍ ብሏል ማለት ነው። ባለፉት በ24 ሰዓት ውስጥ ቫይረሱን እንዳለባቸው የተረጋገጡት ሶስት ግለሰቦች አሁን በ24 ሰዓት ውስጥ ማለት ነው ኢትዮጵያውያን፣ ሁለቱ ኢትዮጵያውያን ሲሆኑ የውጭ ጉዞ ታሪክ ያላቸው ናቸው። ሁለቱ ግለሰቦች የ29 ዓመት እድሜ ያላቸው ሲሆኑ ከዱባይ የመጡ ናቸው። በለይቶ ማቆያ ውስጥ የነበሩ ሲሆኑ እንዲሁም ደግሞ አንደኛው ግለሰብ የ36 ዓመት ሰው ሲሆን ከአማራ ክልል የአዊ ዞን አዲስ ቅዳሜ ከተማ ነዋሪ ነው። ግለሰቡ የውጭ ሀገር ጉዞ ታሪክ የሌለው ሲሆን በበሽታው ከተያዙ ሰዎች ጋር የቅርብ ንክኪ እንዳለውም ተገልጿል ማለት ነው። ቫይረሱ ከተገኘባቸው መካከል አንዱ ሰው ወደ ጽኑ ህሙማን ቀጥታ ነው የሄደው ማለት ነው። ቫይረሱ በውስጡ ቆይቶበታል ትንሽ እና አስቸጋሪ ሆኗል ማለት ነው። እንደዚሁም አንድ ላይ በቫይረሱ አሁን በጽኑ ህሙማን መርጃ class ውስጥ ያሉት በሽተኞች ቁጥር አሁን ሁለት ደርሷል ማለት ነው። ይህ ሰውዬ ከመግባቱ በፊት አንድ ሰው እንደነበረም ገልጬ ነበር ማለት ነው። ሌላው ደግሞ ኢትዮጵያም አስቸኳይ ጊዜ አዋጅ አውጃለች። ጠቅላይ ሚኒስትራችን ዶክተር አብይ አህመድ በመጨረሻም እየጠበቅነው የነበረውን አዋጅ አውጇል ማለት ነው።